ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ ወዳጆቻችን? ሰላም ጤና ፍቅር በያላችሁበት ይብዛላችሁ። ይህ በጤና ዙሪያ የሚያጠነጥነው መሰናዷችን ነው፣ ወደ እናንተ መድረሱን ጀመረ። የመጀመሪያችሁ ከሆነው ወደዚህ ቻናል ስትመጡ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እንጋብዛለን። ምክንያቱም ጉዳዩ የጤና ጉዳይ የሁላችንም ጉዳይ ነው። ትጠቀሙበታላችሁ። ለእናንተም ለቤተሰቦቻችሁ፣ ለወዳጅ ዘመዶቻችሁ፣ ለጓደኛችሁ፣ ለልጆቻችሁ ልታጋሩት የሚገባ ጠቃሚ መረጃ ስለሆነ ጤና የሁላችንም ጉዳይ ነው። ጤና ድሃ፣ ሀብታም፣ አጭር፣ ወፍራም፣ መልክ ያለው መልክ የሌለው አይለይም። የሁላችንም ጉዳይ ነው። እንከታተለው ስንል በአክብሮት እንጠይቃለን። ዛሬ ስለ መድኃኒት ነው የምናወራው። Dulaglutide ስለሚባለው መድኃኒት ነው ዛሬ የምናወራችሁ። Dulaglutide ምን ታውቃላችሁ ስለዚህ መድኃኒት? ዛሬ መረጃዎችን ወደ እናንተ የምናደርስ ይሆናል። በዚህ መድኃኒት ዙሪያ አብራችሁን ቆዩ። Dulaglutide ይባላል። እንግዲህ ይሄ dulaglutide ለምን ይታዘዛል? ምን አይነት መድኃኒት ነው ከተባለ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ምክንያቱም የስኳር በሽታ ነው። ይህ መድኃኒት ከስኳር በሽታ ጋር በቀጥታ ይያያዛል። ይህ dulaglutide እንግዲህ በአይነት 2 type 2 የሚባለው የስኳር በሽታ ማለት ነው። ለእነዚህ ህመምተኞች ላይ የሚታየውን ከፍተኛ የደም ግሉኮስን ለማስተካከል የሚታዘዝ ወይም የሚረዳ ወይም የሚጠቅም መድኃኒት ነው። በቤተሰባችሁ ውስጥ በዚህ የስኳር በሽታ የተያዘ ሰው ካለ ይህንን መድኃኒት ስለሚወስዱ ለመረጃው አዲስ ናችሁ የሚል እምነት የለንም። Dulaglutide ይባላል። በምን መልኩ ይመረታል የሚለውን ደግሞ በመቀጠል ወደ እናንተ እናደርሳለን። አብራችሁን ቆዩ። እንግዲህ dulaglutide በቆዳ ስር በመርፌ መልክ መድኃኒቱን ለመስጠት በሚያመች pen በሚባል መሳሪያና በ syringe መልኩ እንደሚመረት ባለሙያዎች ይናገራሉ። አንደኛ በ0.75 ሚሊግራም በ0.5 ሚሊ ሊትር ለአንድ ጊዜ በሚሆን pen የሚዘጋጀው ነው። ሌላው 1.5 ሚሊግራም በ0.5 ሚሊ ሊትር ለአንድ ጊዜ የሚሆን pen አለ። ሌላው 0.75 ሚሊግራም በ0.5 ሚሊ ሊትር ለአንድ ጊዜ የሚሆን መድኃኒት የተሞላ syringe ነው። አራተኛው 1.5 ሚሊግራም በ0.5 ሚሊ ሊትር ለአንድ ጊዜ የሚሆን መድኃኒት የተሞላ syringe እንዳለ ባለሙያዎች ይናገራሉ። አንዱ የ dulaglutide ወይም Trulicity ይሉታል ካርቶን አራት pen ኦች ወይም አራት syringe ይይዛል ማለት ነው። እንግዲህ ባለሙያዎች እንደሚናገሩት አንዱ የ dulaglutide ወይም Trulicity ይባላል። አንዱ ካርቶን አራት pen ኦች ወይም አራት syringe ኦችን ይይዛል። Dulaglutide በሰውነት ውስጥ የኢንሱሊንን መጠን በመጨመር እና የ glucagon ን መጠን በመቀነስ የደም ግሉኮስን ያስተካክላል። Dulaglutide በተፈጥሮ ሰውነት ውስጥ የሚገኘውን GLP-1 እንዲመስል ተደርጎ የተሰራ መድኃኒት ነው። GLP-1 በአንጀት ከሚገኙ incretin ከሚባሉ ሆርሞኖች መካከል አንዱ ሲሆን የሚጠቅመውም ምግብ ከተበላ በኋላ ከፍ ያለ የደም ግሉኮስን ለማስተካከል ይረዳል። GLP-1 የሚሰራው በሰውነት ውስጥ ከፍተኛ የግሉኮስ መጠን ሲኖር ብቻ እንደሆነ ባለሙያዎች ይናገራሉ። ይህ ካልሆነ GLP-1 በብዛት ቢኖር እንኳን የደም ግሉኮስን ከሚያስፈልገው በታች ዝቅ ሊያደርገው አይችልም ማለት ነው፣ ወይም ዝቅ አያደርገውም ማለት ነው። GLP-1 የደም ግሉኮስን የሚቆጣጠረው አንድም ጣፊያ የኢንሱሊን ምርቱን እንዲጨምር በማድረግ ደግሞም የ glucagon ን ምርቱን እንዲቀንስ በማድረግ ነው። የኢንሱሊን መጠን መጨመር በደም ውስጥ ያለውን የግሉኮስ መጠን ይቀንሳል። የ glucagon መጠን መቀነስ ደግሞ በ glycogen መልክ ተከማችቶ ጉበት ውስጥ የሚቀመጠውን ግሉኮስ ወደ ደም ዝውውር እንዳይገባ ያደርገዋል ማለት ነው። ምግብ ከተበላ ከጥቂት ሰዓታት በኋላ GLP-1 እና ሌሎች incretin ኦች በ DPP 4 ኢንዛይም ይሰባበራሉ። በ DPP 4 የተሰባበሩ incretin ኦች ወይም GLP-1ን ጨምሮ የደም ግሉኮስን ማስተካከል አይችሉም ማለት ነው። Dulaglutide የሚሰራው በተፈጥሮ ከሚገኘው GLP-1 ጋር በተመሳሳይ መንገድ ነው። ነገር ግን በተፈጥሮ እንደሚገኘው GLP-1 በ DPP 4 አይሰባበርም። ስለዚህ በሰውነት ውስጥ ለረጅም ጊዜ መቆየትና የደም ግሉኮስን ማስተካከል ይችላል። በተጨማሪ GLP-1 የምግብ መንሸራሸርን ያዘገያል። ይህም የሆድ መሙላት ወይም የመጥገብ ስሜት እንዲሰማ ያደርጋል ማለት ነው። በዚህ ምክንያት በምግብ መልኩ ወደ ሰውነት የሚገባው የግሉኮስን መጠን ይቀንሳል።
የተወደዳችሁ ተከታታዮቻችን፣ ከኛ ጋር ስለሆናችሁ ከልብ እናመሰግናለን። በድጋሚ subscribe እያደረጋችሁ ቤተሰብ ትሆኑ ዘንድ በአክብሮት እንጠይቃለን። በመቀጠል የዚህ መድኃኒት አወሳሰድ እንዴት ነው የሚለውን ወደ እናንተ እናደርሳለን። የ dulaglutide አወሳሰድ እንዴት ነው? የመጀመሪያው ልብ ማለት ያለብን ነገር የሐኪም ትዕዛዝ መከተል ያስፈልጋል። በራሳችን ለመውሰድ መሞከር አደጋ አለው። ሌላው dulaglutide በሳምንት አንዴ ቆዳ ስር እንደሚወጋም ማወቅ ያስፈልጋል። በሳምንት አንዴ። ሌላው በቀን ላይ በማንኛውም ሰዓት መውሰድ ይቻላል። ለማስታወስ እንዲመች በየሳምንቱ በተመሳሳይ ሰዓት መወሰድ ቢችል መልካም እንደሆነ ባለሙያዎች ይመክራሉ። ምግብ ቢበሉም ባይበሉም መውሰድ ይቻላል። የሚወጋበት ቦታ ሆድ፣ ክንድ ወይም ታፋ ላይ ብቻ መሆን አለበት። ልብ ይበሉ፣ የሚወጋበት ቦታ ይህ መድኃኒት ሆድ፣ ክንድ ወይም ታፋ ላይ ብቻ መሆን አለበት። የሚወጋበት ቦታ መዟዟር አለበት፣ መቃየር አለበት ማለት ነው። ማለትም ዛሬ የሚወጋበት ቦታ ትናንት ከተወጋበት አጠገብ መሆን የለበትም ሲሉ ባለሙያዎች ይመክራሉ። ሌላው ልብ ልንለው ልናስተውለው የሚገባን ነገር ይህ መድኃኒት ከሌላ የሚወጉ መድኃኒቶች ጋር መቀላቀል የለበትም፣ እንዳይቀላቀል። ሌላው እንግዲህ ኢንሱሊንና dulaglutide አጠገብ ላጠገብ መወጋት የለባቸውም ሲሉ ባለሙያዎች ይመክራሉ። ይህንን በጥንቃቄ ማየት፣ ባለሙያ ማማከር እንደሚያስፈልግ መረዳት ያስፈልጋል። ሌላው እንግዲህ የሚነሳው መርሳት ነው። መድኃኒት መዋጥ አንዳንዴ እረሳለሁ፣ ምን ላድርግ ይላሉ አንዳንድ የስኳር ህመምተኞች። መልሱ ግን ወዲያው እንዳስታወሱ መድኃኒቱን ይውሰዱ ነው። የሚቀጥለው የመድኃኒት መውሰጃ ጊዜ 3 ቀን ከቀረው ግን ይተዉትና በሚቀጥለው የመድኃኒት መውሰጃ ጊዜ የተለመደውን መጠን ይውሰዱ፣ የረሱትን ጨምረው ለመውሰድ አይሞክሩ ይላሉ። ወዲያው እንዳስታወሱ ይውሰዱ። የሚቀጥለው የመድኃኒት መውሰጃ ጊዜ 3 ቀን ከቀረው ግን ይተዉትና በሚቀጥለው የመድኃኒት መውሰጃ ጊዜ የተለመደው መጠን ይውሰዱ ይላል። የረሱትን ጨምረው ለመውሰድ እንዳይሞክሩ። እዚህ ጋር ችግር ካለ ባለሙያ ሄዶ ማማከር ያስፈልጋል። የራሳችንን ጤና በራሳችን ጊዜ ማቃወስ የለብንም የሚለው መልእክታችን ነው። ሌላው የትኛውም መድኃኒት እንግዲህ የራሱ ጉዳት አለውና የ dulaglutide የጎንዮሽ ጉዳት ወይም side effect ምንድን ነው የሚለውን በመቀጠል እንመለከታለን። የመጀመሪያው ማቅለሽለሽ ነው። ሌላኛው ማስመለስ ወይም ማስታወክ ነው። ሲቀጥል በሶስተኛ ደረጃ ተቅማጥ የሚባለው ነገር አለ። አራተኛ የሆድ ህመም፣ አምስት የምግብ አለመፈጨትና አለመንሸራሸር ችግር ሊያጋጥመን ይችላል። ሌላኛው ይቅርታ፣ ሌላኛው የድካም ስሜት ነው። እንዲሁም የምግብ ፍላጎት መቀነስ እና መድኃኒት የተወጋበት ቦታ ህመም ሊኖር ይችላል ማለት ነው። እነዚህ የጎን ጉዳቶች ብዙ ጊዜ መድኃኒቱ ሲጀመር አካባቢ ሊኖሩ እንደሚችሉ ነው ባለሙያዎች የሚናገሩት። እነዚህ የጎን ጉዳቶች ብዙ ጊዜ መድኃኒቱ ሲጀመር አካባቢ ሊከሰቱ እንደሚችሉ ባለሙያዎች ይናገራሉ። ነገር ግን መድኃኒቱ ከሰውነት ጋር ሲላመድ እየቀነሱ እየቀነሱ መጨረሻም ላይ እንደሚጠፉ ነው የሚነገረው። የማይተወን ከሆነ ወይም ከአቅም በላይ ከሆነ ግን ለሐኪም ማማከርና መረጃዎችን መውሰድ ተገቢ እንደሆነ ይመከራል። እንግዲህ ለዚህ መድኃኒት የሐኪም ክትትል ያስፈልገዋል ወይ ነው። የስኳር በሽታ ያለባቸው ሰዎች የሐኪም ክትትል ያስፈልጋቸዋል ባለሙያዎች እንዲሉት። ይህ የሚደረገው ለምንድን ነው? አንደኛ፣ የታዘዘላቸው መድኃኒት የደም ግሉኮሳቸውን በመቆጣጠር ያመጣውን ውጤት ለማወቅ ሐኪሞች ይጠቀሙበታል። ሁለተኛ፣ በመድኃኒቱ ምክንያት የሚመጣ የጎንዮሽ ጉዳት ካለም ለመረዳት ለማወቅ ማስተካከያ እርምጃ ለመውሰድ ይጠቅማል። ሶስተኛ፣ በስኳር በሽታ ምክንያት የሚመጣ ሌላ ህመም ለምሳሌ የኩላሊት በሽታ ካለ በጊዜ ለማወቅና የሚያስፈልገውን የሕክምና እርዳታ ለመውሰድ ለማድረግ ስለሚጠቅም የሐኪም ክትትል ያስፈልጋል ማለት ነው። የተወደዳችሁ እንግዲህ dulaglutide ን ከመጠቀማችን በፊት ማወቅ ያለብን ነገር ምንድን ነው የሚለውን በመቀጠል የምንመለከት ይሆናል። ይህ መድኃኒት የሚሰራው ሐኪም ባዘዘው መሰረት በየዕለቱ ሲወሰድ ነው። ከመድኃኒቱ በተጨማሪ የሰውነት እንቅስቃሴ ማድረግና አመጋገብን ማስተካከል የስኳር በሽታ ለመቆጣጠር ትልቅ አስተዋጽኦ እንዳለው ማወቅ ያስፈልጋል። ይህ መድኃኒት የደም ግሉኮስን ያስተካክላል እንጂ የስኳር በሽታን አይፈውስም። የስኳር በሽታ ለረጅም ጊዜ የሚቆይ ህመም ነው። የህክምናው ዓላማ የደም ግሉኮስን በመቀነስ በተለያዩ የሰውነት ክፍሎች ለምሳሌ ኩላሊትና ዓይን ላይ የሚደርሰውን በሽታ መከላከል ነው። የደም ግሉኮስ ሲቀንስ ይህንን መድኃኒት መውሰድ ማቆም የደም ግሉኮስ ተመልሶ እንዲጨምር ሊያደርግ ይችላል። ስለዚህ የደም ግሉኮስ ቢስተካከል ወይም ጤንነት ቢሰማን እንኳን ይህንን መድኃኒት ያለ ሐኪም ትዕዛዝ ማቋረጥ አይገባም ሲሉ ባለሙያዎች ይመክራሉ። እኛም እንጠቀምበት።
ሌላው እንግዲህ ሁሉም መድኃኒት ለሁሉም ሰው እኩል ይታዘዛል ማለት አይደለም። የተወደዳችሁ ተመልካቾቻችን፣ ይህ መድኃኒት የማይታዘዝላቸው ሰዎች እነማን ናቸው የሚለውን ስንመለከት፣ አንደኛ ከዚህ በፊት ይህንን መድኃኒት ወስደው አደገኛ የሰውነት መቆጣት ወይም አደገኛ አለርጂ ያጋጠማቸው ሰዎች፣ በአራተኛ ደረጃ ከስኳር በሽታ ጋር የተያያዘ ketoacidosis ያጋጠማቸው ሰዎች እንደሆኑ ባለሙያዎች ይናገራሉ። የተወደዳችሁ የፕሮግራማችን ተከታታዮች፣ አሪፍ መረጃ እያገኛችሁ እንደሆነ ተስፋ እናደርጋለን። በመቀጠል የመድኃኒቱ መስተጋብር ወይም drug interaction የሚባለው እንዴት እንደሆነ ወይም ምን እንደሚመስል ወደ እናንተ እናደርሳለን። ስለ አልኮል የተወሰነ ነገር እንንገራችሁ። እንደ ብዙ መድኃኒቶች ሁሉ ይህን መድኃኒት ሲወስዱ አልኮል መጠጥ መጠጣት አይመከርም። ሌላው እርጉዝ ሴቶች፣ ለእርጉዝ ሴቶች ከ dulaglutide የተሻለ መድኃኒት ሊኖር ይችላል። በእርግዝና ጊዜ የስኳር በሽታ መቆጣጠር ለእናትም ሆነ ለጽንሱ ጤንነት አስፈላጊ ነው። ስለዚህ ይህንን መድኃኒት የምትወስድ ሴት ማርገዟን ስታውቅ መድኃኒቱን ላዘዘላት ሐኪም እንድታሳውቅ ይመከራል። ሌላኛው የሚያጠቡ ሴቶች ናቸው። የሚያጠቡ ሴቶች ይህንን መድኃኒት ሲወስዱ ማድረግ ስላለባቸው ጥንቃቄ ሐኪማቸውን ማማከር ያስፈልጋል። ሌላኛው ጉዳይ ከምግቦች ጋር የተገናኘ ነው። ይህን መድኃኒት ሲወስዱ ጣፋጭ የሆኑ እንዲሁም ከፍተኛ የካርቦሃይድሬት ያላቸው ምግቦች ለምሳሌ ዳቦ፣ ፓስታ፣ ጣፋጭ ፍራፍሬዎች እንዲቀንሱ ይመከራል። ለስኳር በሽታ ተስማሚ የሆነ የአመጋገብ ስርዓት መከተል ለመድኃኒቱ መስራትና ለአጠቃላይ ጤንነት ጠቃሚ እንደሆነ ባለሙያዎች ይመክራሉ። እንጠቀምበት፣ የእኛም ምክር ነው። እንደው ሌሎች ጥንቃቄዎች ምንድናቸውም ከተባለ እናክልላችሁ። የታይሮይድ እጢ፣ ጥቂት ይህንን መድኃኒት የወሰዱ ሰዎች የታይሮይድ እጢ አጋጥሟቸዋል። ይህ የጎን ጉዳት ያጋጠማቸው ሰዎች በቤተሰብ ወይም ራሳቸው የታይሮይድ እጢ የነበረባቸው ሰዎች ናቸው ማለት ይቻላል። የህመም ምልክቶቹን ማወቅና ምልክቶቹ ከታዩ ለሐኪም ማሳወቅ ያስፈልጋል። የዚህ ህመም ምልክት ምንድን ነው የሚለው ቀጥሎ ያለው ነው። አንደኛ አንገት አካባቢ ህመም ሲኖር፣ ሁለተኛ አንገት አካባቢ ሲዳስሱ ጠጣር ነገር እጢ መኖር፣ ሌላው የድምፅ መለወጥ፣ ሲቀጥል ምግብ ወይም መጠጥ ሲውጡ ማመም ወይም ለመዋጥ መቸገር፣ የመጨረሻው ባለሙያዎች የሚናገሩት የትንፋሽ ማጠር ምልክቶች እንደሆኑ ይነገራል። እነዚህ ነገሮች ከተስተዋሉ ወደ ሐኪም ሄዶ ማማከር ተገቢ ነው። እንጠቀምበት እንላለን። የምግብ መንሸራሸር ችግር፣ አይነት 2 የስኳር በሽታ ከሚያመጣው ህመም አንዱ የምግብ መንሸራሸር ችግር አንዱ ነው። ይህ ህመም ያጋጠማቸው ሰዎች dulaglutide ን ከመውሰዳቸው በፊት ከሐኪማቸው ጋር ስለተሻለ አማራጭ ቢማከሩ ጥሩ እንደሆነ ይነገራል። ሌላው የጣፊያ ህመም ነው። ይህ መድኃኒት የጣፊያ ህመም ሊያባብስ ይችላል። ይህ የጎን ጉዳት በተለይ የሐሞት ጠጠር ያለባቸውና የአልኮል መጠጥ ሱስ ያለባቸው ሰዎች ላይ ሊታይ ይችላል። የዚህ ህመም ምልክቶች ኃይለኛ የማያቋርጥና እስከ ጀርባ ድረስ የሚሰማ የሆድ ህመም፣ ማቅለሽለሽ፣ ማስታወክና ዘይት ያለበት የሚመስል ሰገራ ሊሆን ይችላል። ይህን መድኃኒት እየወሰዱ እንዲህ ያለ ህመም የሚሰማው ሰው ለሐኪሙ እንዲያሳውቅ ይመከራል። ሌላኛው የኩላሊት በሽታ ነው። በጥቂት ሰዎች ላይ dulaglutide የኩላሊት በሽታ ሊያባብስ ይችላል። የዚህ መድኃኒት የጎን ጉዳቶች መካከል ማቅለሽለሽ፣ ማስታወክና ተቅማጥም ይገኙበታል። ማስታወክና ማስቀመጥ የሰውነትን የውሃ ይዘትም ሊቀንስ ይችላል። የኩላሊት ህመም ላለባቸው ሰዎች ይህ የሰውነት ውሃ ይዘት መቀነስ የኩላሊት ህመም ሊያባብስ ይችላል። ስለዚህ የኩላሊት ህመም ያለበት ሰው እንዲህ ያሉ የህመም ምልክቶች ማለትም ኃይለኛ ማስታወክና ማስቀመጥ ከታየበት ለሐኪም እንዲያሳውቅ ይመከራል። እንጠቀምበት። አደገኛ የሰውነት መቆጣት፣ አንዳንድ ሰዎች ለዚህ መድኃኒት አደገኛ የሰውነት መቆጣት ወይም አደገኛ አለርጂ ሊኖራቸው ወይም ሊያሳዩ ይችላሉ። Anaphylaxis እና angioedema አጣዳፊ ሕክምና የሚያስፈልጋቸው አለርጂ አይነቶች ናቸው። የህመም ምልክቶች ከታዩ ሐኪም ቤት መሄድ አስፈላጊ ነው። ዋና ዋና ምልክቶች ደግሞ ምንድናቸው የሚለውን የተወሰነ እንመልከት። የመጀመሪያው ለመተንፈስ መቸገር፣ የፊት፣ የምላስ፣ የከንፈር ወይም የጉሮሮ ማበጥ፣ የቆዳ ሽፍታና ማሳከክ፣ የማዞር ስሜት፣ የልብ ትርታ መጨመር፣ እንደነዚህ ያሉ ነገሮች ካሉ ሐኪሙን በፍጥነት ያማክሩ፣ እንዳይዘገዩ። ሌላኛው ብንመለከተው መልካም ነው ብለን የምናስበው ዝቅተኛ የደም ግሉኮስ ነው። ይህ መድኃኒት ብቻውን ሲወሰድ ዝቅተኛ የደም ግሉኮስ አያመጣም። ነገር ግን ከሌሎች የስኳር በሽታ መድኃኒቶች ጋር እንደ ተጨማሪ በሚወሰድበት ጊዜ የዝቅተኛ የደም ግሉኮስ ምልክቶችንና መወሰድ ያለበትን ጥንቃቄ ማወቅ ያስፈልጋል። እንግዲህ hypoglycemia ይባላል። የደም ግሉኮስ ሲለካ ከ70 በታች ሲሆን ወይም አንዳንድ የህመም ምልክቶች ሲታዩ የደም ግሉኮስ ማነስ ይባላል። እንደ ከፍተኛ የደም ግሉኮስ ሁሉ ይህ የደም ግሉኮስ በጣም ዝቅ ማለት ለጤና ችግር አደገኛ ሊሆን እንደሚችል ባለሙያዎች ይመክራሉ። ይህ የጎን ጉዳት ሊያባብሱ የሚችሉ ነገሮች ውስጥ መድኃኒቱን ያለ ምግብ መውሰድ፣ በቂ ምግብ አለመመገብና ሌሎች አንዳንድ መድኃኒቶች እንደሆኑ ባለሙያዎች ይናገራሉ። እንዲሁም ከ65 ዓመት በላይ እድሜ ያላቸው ሰዎች ለዚህ የጎን ጉዳት የበለጠ የተጋለጡ ናቸው። ምልክቶቹን ማወቅና ጥንቃቄ ማድረግ መልካም እንደሆነ ባለሙያዎች ይናገራሉ። ዋና ዋና ምልክቶች ምንድን ናቸው የሚለውን እንመልከት። የመጀመሪያው የረሃብ ስሜት ነው። የመንቀጥቀጥ ስሜት፣ በላብ መጠመቅ፣ ብዥታ፣ የሰውነት መዛል፣ ያልተለመደ ግራ መጋባት ወይም confusion፣ ራስ ማዞር፣ የልብ በኃይል መምታት እንዲሁም ከባሰ ራስን መሳት ናቸው። እንግዲህ እነዚህ ምልክቶች የተሰማው ሰው የሚከተሉትን ማድረግ አለበት። አንደኛ፣ ከተቻለ የደም ግሉኮስ መለካት። ሁለተኛ፣ ይህ ካልተቻለ ወይም ተለክቶ የደም ግሉኮስ ከ70 በታች ከሆነ ስኳርነት ያለው ምግብ ወይም መጠጥ መውሰድ። ለምሳሌ የግሉኮስ ታብሌት፣ አንድ ማንኪያ ስኳር፣ ማር፣ ከረሜላ፣ ግማሽ ብርጭቆ የብርቱካን ጭማቂ ወይም አንድ ብርጭቆ ወተት መውሰድ እንደሚቻል ባለሙያዎች ይናገራሉ። ሌላው ከ15 ደቂቃ በኋላ የደም ግሉኮስ ከ70 በላይ መሆኑን ለማረጋገጥ በድጋሚ መለካት ያስፈልጋል። አራተኛ፣ ተለክተው ከ70 በላይ ከሆነ ቀለል ያለ ምግብ መመገብ ይመከራል። አምስተኛ፣ ተለክተው ከ70 በታች ከሆነ ከ1 እስከ 3 ያሉትን የደም ግሉኮስ ከ70 በላይ እስኪሆን ድረስ ከ2 ጀምሮ የተዘረዘሩትን ደጋግሞ ማድረግ ያስፈልጋል። ስድስተኛ፣ የስኳር በሽታውን ለሚከታተል ሐኪም መንገር ተገቢ ነው። ሰባተኛ፣ ተለክተው ከ70 በታች ከሆነ ከ1 እስከ 3 ያሉትን የደም ግሉኮስ ከ70 በላይ እስኪሆን ድረስ መደጋገም ተገቢ ነው። ስምንተኛ፣ የስኳር በሽታውን ለሚከታተል ሐኪም መንገር እንዳይረሱ ሲሉ ባለሙያዎች ይመክራሉ። እንጠቀምበት። ሌላው እንግዲህ ተመልካቾቻችን ለ dulaglutide ጥብቅ ማስጠንቀቂያ በማለት ባለሙያዎች የሚጠቅሱት ነገር አለ። የመጀመሪያው በቤተሰብ ወይም የታይሮይድ ካንሰር ወይም እጢ ያለባቸው ወይም የነበረባቸው ሰዎች ይህ መድኃኒት መውሰድ የለባቸውም ሲሉ ያስጠነቅቃሉ። ሌላው እንግዲህ በቤተሰብ ወይም ራሳቸው የ endocrine neoplasia syndrome ያለባቸው ሰዎች ይህን መድኃኒት መውሰድ የለባቸውም ሲሉ ባለሙያዎች ይመክራሉ። ሌላው እንግዲህ ማየት ያለብን ነገር መድኃኒቱ የት መቀመጥ አለበት ነው። ብዙ ጊዜ መድኃኒት ስናስቀምጥ ቸልተኛ ነን፣ የትም ቦታ ነው የምንወረውረው። ነገር ግን ይሄ ተገቢ አይደለም። የመድኃኒቱን የማዳን ወይም የመፈወስ አቅሙን ይቀንሰዋል፣ በአግባቡ እንዳይሰራ። አንዳንዶች ቀዝቃዛ ቦታ መቀመጥ እያለባቸው ሙቀት ቦታ የምናስቀምጠው ከሆነ በጣም አደጋ ነው። ስለዚህ የ dulaglutide pen ና syringe ማቀዝቀዣ ውስጥ መቀመጥ አለበት። ይህ መድኃኒት የበረዶ ቤት ወይም freezer ውስጥ መቀመጥ የለበትም። መድኃኒቱ በረዶ ከሰራ ይበላሻል። ስለዚህ ማቀዝቀዣ ውስጥ በረዶ ከሚሰራው ክፍል ርቆ መቀመጥ አለበት። በተጨማሪ እርጥበት በሌለበት፣ ህጻናት በማይደርሱበት ቦታ መቀመጥ እንዳለበት ባለሙያዎች ይመክራሉ። ይህ መድኃኒት ለረዥም ጊዜ የፀሐይ ብርሃን ስር ከተቀመጠ ሊበላሽ ይችላል። ስለዚህ መድኃኒቱን በመጣበት ካርቶን ፀሐይ ብርሃን የማይደርስበት ቦታ መቀመጥ አለበት። አንድ pen ለመውሰድ ከተዘጋጀ ወይም activate ከተደረገበት ቀን አንስቶ ከ14 ቀን በኋላ ከአገልግሎት ውጭ እንደሚሆን ማወቅ መረዳት ያስፈልጋል። ወዳጆቻችን፣ አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን እንላለን። የመጀመሪያው ከሆነ ወደዚህ ቻናል ስትመጡ subscribe እያደረጋችሁ በርቱ፣ አይዟችሁ፣ ቀጥሉ፣ እንደነዚህ ያሉ መረጃዎችን አቅርቡልን በሉን፣ እኛም ወደ እናንተ እናደርሳለን። ስለ ሁሉም ነገር ከኛ ጋር ስለነበራችሁ ከልብ ከልብ እናመሰግናለን። ሰላም፣ ጤና፣ ፍቅር በያላችሁበት ለሁላችሁም ቻው።